It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ብዙ የአርሰናል ደጋፊዎች በጉጉት የሚጠብቁት የዮኮሬሽ ዝውውር አሁንም አልተጠናቀቀም። ነገር ግን በሂደቱ ዙሪያ አዳዲስ መረጃዎች አሉ፣ ትሰሙታላችሁ። ዩናይትድ የመጀመሪያውን የወዳጅነት ጨዋታ አድርገዋል። በጨዋታው አዳዲሶቹ ተጫዋቾች ማቲያስ ኩኛና ዲየጎ ሊዮን ያሳዩት ነገር ተወዶላቸዋል። የደጋፊዎችን አስተያየት ከባለሙያዎች ጋር አያይዘን እናነሳዋለን። ሉዊስ ዲያዝ ባየር ሚዩኒክን መቀላቀል እንደሚፈልግ ለሊቨርፑል ሰዎች በይፋ ተናግሯል። የሚዩኒክ ተጫዋች የመሆን እድሉም ጨምሯል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ መረጃዎች ሲወጡ መልእክት ይድረሳችሁ። Like በማድረግ link ኡንም ለሌሎች በማጋራት ወደ ብዙ ሰዎች እንድንደርስ የምንሰራው ፕሮግራምም እንዲደመጥ ማገዛችሁን ቀጥሉ እንላለን። ይህንን ስለምታደርጉም ከልብ ከልብ እናመሰግናለን። የመጀመሪያው ወሬያችን የሚሆነው ሊቨርፑልንና ሉዊስ ዲያዝን የሚመለከተው ነው። ሉዊስ ዲያዝ በጣም ጥሩ ከሚባሉ የሊቨርፑል ተጫዋቾች መካከል አንዱ ነው። ይህንን የሊቨርፑል ሰዎችም የሚስማሙበት ይመስለኛል። ለዛ ነው ከባርሴሎና፣ ከባየር ሚዩኒክ በተለያየ ጊዜ ልጁን ሽጡልን የሚል ጥያቄ ሲመጣ የሊቨርፑል ሰዎች በእንቢታ የሚመልሷቸው። ታዲያ ሉዊስ ዲያዝ ከባየር ሚዩኒክ ጋራ በተወሰነ ደረጃ አውርቷል። የደሞዝ ጉዳይም ተነስቷል። የተነሳው የደሞዝ ጉዳይም ለሱ የሚስማማበት ደረጃ ላይ ደርሷል ነው። ይህንን መነሻ አድርጎ ከሊቨርፑል ሰዎች ጋር በነበረው የሀሳብ መለዋወጥ ወቅት ከሊቨርፑል ጋር ቢለያይ ደስ እንደሚለው፣ ይሄ ፍላጎቱ እንዲፈጸምለት እንደሚፈልግም በግልጽ ተናግሯል ይላሉ የሊቨርፑል ልሳን ናቸው የሚባሉት ሚዲያዎች ጭምር። ስለዚህ ሉዊስ ዲያዝ አሁን እንደሚነገረው ከሆነ በሊቨርፑል ቤት ውስጥ መጠነኛ ቅሬታ አለው። ይሄ ቅሬታው ከሊቨርፑል ጋር የመጀመሪያ ኮንትራቱን ከተፈራረመ በኋላ በጣም ጥሩ አገልግሎት እየሰጠም እንኳን ቢሆን፣ የውል ዘመናቸው ሊያበቃ 2 ዓመት አካባቢ እየቀረውም ቢሆን ሊቨርፑሎች እሱን ለማቆየት ጥረት ማድረግ አልጀመሩም። አዲስ ኮንትራት ስለመስጠት፣ በአዲሱ ኮንትራት ደሞዙን ስለማሻሻል፣ ለመሐመድ ሳላ የተደረገውን አይነት፣ እንደዚሁም ለአምበሉ ለቨርጅል ቫንዳይክ ያደረጉትን አይነት ነገር ለእኔ ለምን አላደረጉም የሚል ስሜት አለው። ስለዚህ ከሊቨርፑል ጋር የ pre-season ዝግጅትን እያደረገ ነው። ምናልባት በሚቀጥለው ሳምንት ወደ ኤዥያ ሲጓዙም አብሮ ሊሄድ ይችላል። ነገር ግን ደግሞ ከፍተኛ አጠራጣሪ የተባለው ነገር ይሄ ጉዞ ከመደረጉ በፊት ሊቨርፑልና ሉዊስ ዲያዝ አውርተው ነበረ። በዚህ ወሬያቸው ወቅት ከባርሴሎና የመጣውን ጥያቄ ብዙም እንደማይፈልገው፣ ነገር ግን ባየር ሚዩኒክን የመቀላቀል ፍላጎት እንዳለው ለባለስልጣናቱ ነግሯቸዋል። ከዚህ በፊት ባየር ሚዩኒክ ያቀረበው 58.6 ሚሊዮን ፓውንድ ወዲያው ነው በሊቨርፑል ሰዎች ውድቅ የተደረገው። ነገር ግን የቡንደስሊጋው ሻምፒዮን ባየርን ሙኒክ ተጨማሪ ገንዘብን የያዘ አዲስ ጥያቄን ለሊቨርፑል ለማቅረብ ዝግጁ ነው። ፋብሪዚዮ ሮማኖ በትዊተር፣ አሁን ኤክስ ተብሎ በሚጠራው አካውንቱ ላይ የገለጸውን ነገር ስናነሳ የባየር ሚዩኒክ ሰዎች በድጋሚ የሉዊስ ዲያዝን ዝውውር ለማጠናቀቅ የሚረዳቸውን ጥያቄ ለማቅረብ ዝግጁዎች ናቸው የሚል መልእክትን አስቀምጧል። ከሱ ከፋብሪዚዮ ሮማኖ በተጨማሪ ደግሞ በስካይ ጀርመኒ ላይ የሚሰራው ፍሎሪየን ፕሌተንበርግ እንዲሁ ተመሳሳይ የባየር ሚዩኒክን ፍላጎት የሚያሳይ፣ እንደውም ሊቨርፑል የተጫዋቹን ብቻ ሳይሆን የባየር ሚዩኒክንም ተጫዋቹን የማግኘት እርግጠኝነት ያለውን ስሜት አውቆታል ነው። ስለዚህ አሁን ሊቨርፑል ከዚህ በፊት እንደሚያደርገው ሉዊስ ዲያዝ አይሸጥም እያለ እየመለሰ መቀጠል እንደሚችል እርግጠኛ አይደለም።
ከዚህ ይልቅ የመደራደር፣ በስንት ብሸጠው ይሻላል የማለት፣ በነገራችን ላይ እያንዳንዱ ክለብ ላይ ለተጫዋቾቻቸው ዋጋ የሚተምን፣ ዋጋ የሚያወጣ፣ ከተለያዩ አንጻር እገሌን የምንሸጠው ቢሆን እስከ ስንት ድረስ ብንሸጥ ነው የምንጠቀመውና የሚያዋጣው የሚል አይነት ሀሳብን የሚሰጡ ባለሙያዎች አሉ። በእነዚህ የሊቨርፑል ባለሙያዎች ምዘና ከሆነ የሉዊስ ዲያዝ ዋጋው አሁን ባየርን ሙኒክ ልክፈል ያለው 58.6 ሚሊዮን ፓውንድ አይደለም። ይልቁንም 100 ሚሊዮን ዩሮ ወይም 86.7 ሚሊዮን ፓውንድ ያወጣል ብለው ባለሙያዎቹ ለሊቨርፑል ባለስልጣናት ነግረዋቸዋል። ይሄ የባለስልጣናቱ ያገኙት መረጃ ምናልባት ከባየር ሚዩኒክ ተቀራራቢ የሆነ የዝውውር ጥያቄ አሁን በሚጠቀሰው 86.7 ሚሊዮን ፓውንድ አካባቢ የሚቀርብ ከሆነ የለም ተጫዋቹን አንሸጠውም፣ he's not for sale እያሉ እየመለሱ እንደማይቀጥሉ ነው እነዚሁ የሊቨርፑል ልሳን የሚባሉት ሚዲያዎች እየገለጹ ያሉት። አሁን በባየር ሚዩኒክና በሉዊስ ዲያዝ መካከል ጥሩ መግባባት ላይ ተደርሷል። እንደውም እንደ መረጃዎቹ ከሆነ እስከ 2029 ድረስ ኮንትራት ሊሰጡት እንደሆነ ፕሊትንበርግ ራሱ ጽፎታል ይህንን። ስለዚህ ባየርን ሙኒክ ሊሰጠው ያለውን እስከ 2029 የሚቆይ ኮንትራት፣ ለአንድ ዓመት ያውም የመጨመር ዕድል ያለው ኮንትራት ሊቨርፑል ሊሰጠው የማይችል ከሆነ ልጁ ከሊቨርፑል ወጥቶ በባየር ሚዩኒክ መቆየትን ይፈልጋል። ይሄ ለምንድን ነው ያልን እንደሆነ ሉዊስ ዲያዝ ዕድሜው አሁን 28 ነው። ይሄ ለመጨረሻ ጊዜ ሊዋዋል የሚችለው የውል ስምምነት ነው። ስለዚህ የመጨረሻውን የውል ስምምነት አሁን ከሚያገኘው ደሞዝ፣ አሁን ከሚያገኘው ጥቅም በላይ የሚሰጡትን ክለቦች ቢፈልግ የሚፈረድበት አይደለም ነው። ስለዚህ የመጀመሪያ እድሉ ለሊቨርፑል ነው። ሊቨርፑልን ለቅቄ መሄድ አልፈልግም፣ በሊቨርፑል ደስተኛ ነኝ፣ ነገር ግን አዲስ ኮንትራት ይሰጠኝ፣ በአዲሱ ኮንትራት ደግሞ ደሞዜ ይጨመር የሚል ጥያቄ አለው። ይህንን ጥያቄ ሊቨርፑል መመለስ የመፈለግ ፍንጭ አላሳየም። ስላላሳየም ከባየር ሚዩኒክ ጋር አወራ። የባየር ሚዩኒክን ሀሳብ ወዶታል ነው። በነገራችን ላይ ባየርን ሙኒክ ለሉዊስ ዲያዝ በሳምንት 233 ሺህ ፓውንድ የመክፈል ውሳኔ ላይ ደርሷል። ይህ ተጫዋች የሊቨርፑል ሆኖ እየተጫወተ የሚከፈለው ሳምንታዊ ደሞዝ 140 ሺህ ፓውንድ ብቻ ነው። ሉዊስ ዲያዝ ደግሞ ከዚህ በላይ ይገባኛል እያለ ነው። ሊቨርፑል ይገባኛል የሚለውን ካልሰጠው ፊቱን ወደ ባየር ሚዩኒክ ቢያዞር፣ በአሊያንዝ አሬና ቢጫወት ፍጹም ደስተኛ እንደሚሆን ነው ለባለስልጣናቱ የተናገረው። ውሳኔው የሊቨርፑል ነው። ምናልባት ለዚህም ይሆናል የሊቨርፑል ሮድሪጎን የማግኘት እድል ሰፊ ነው የተባለ በዚህ ሰዓት እየተነገረ ያለው። ከዚሁ ከሊቨርፑል ጋር ተያይዞ የማርክ ጉዌን ዝውውር በቅርቡ ለማጠናቀቅ አሁን በይፋና በጥልቀት ሊቨርፑል ስራ እየሰራ መሆኑም ተገልጿል። ወደ ማንቸስተር ዩናይትድ ጉዳይ ስንሄድ ማንቸስተር ዩናይትድ የመጀመሪያ ጨዋታውን አድርጓል ከሊድስ ዩናይትድ ጋር። ሊድስ ዩናይትድ እና ማንቸስተር ዩናይትድ መካከል ያለውን የተፎካካሪነት፣ የተቀናቃኝነት ስሜት እናውቃለን። ጨዋታቸው 0-0 በሆነ ውጤት ተጠናቋል። ታዲያ ይሄ ጨዋታ ከውጤት አንጻር ማን አሸነፈ ማን ተሸነፈ ከሚለው አንጻር ሳይሆን አዳዲስ ነገሮችን ለማየት፣ የተናፈቁ ቡድኖችን ለማየት ወይም በማየት የሚገኘውን ደስታ ፍለጋ፣ እንደዚሁም አዳዲስ ተጫዋቾች ወደ ቡድኑ የቀላቀለው ማንቸስተር ዩናይትድ እነዚህ አዳዲሶቹ ተጫዋቾች እንዴት ተንቀሳቀሱ፣ እንቅስቃሴያቸው ምን ይመስላል፣ ከእንቅስቃሴያቸው ተነስቶ ዋናው የ2025/26 የውድድር ዓመት ሲጀምር ከእነዚህ ልጆች ምን መጠበቅ እንችላለን የሚለውን የሚገመግሙበት ፍላጎት አለ ደጋፊዎች ጋር። ታዲያ በዛሬው የማንቸስተር ዩናይትድ እና የሊድስ ዩናይትድ ጨዋታ የማንቸስተር ዩናይትድ አዳዲስ ተጫዋቾች ያሳዩት እንቅስቃሴ በባለሙያም በዩናይትድ ደጋፊዎችም በጣም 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 ተወዷል። ይህንን ስናነሳ አንድም ስለ ማቲያስ ኩኛ፣ ሁለትም ስለ ዲየጎ ሊዮን ነው የምናነሳው። ሁለቱ ተጫዋቾች በዋናነት የማንቸስተር ዩናይትድን ዋናውን ቡድን በዝውውር የተቀላቀሉ ተጫዋቾች ናቸው። ለሁለቱም ሩበን አሞሪም የመጫወትን እድል ሰጥቷቸዋል። ለማቲያስ ኩኛ በግራ በኩል የማጥቃት እንቅስቃሴው ላይ ተሳትፎ እንዲያደርግ፣ እንደዚሁም ደግሞ ለዲየጎ ሊዮን ደግሞ as a left wing back እንዲጫወት ነው እድል የሰጠው። ሁለቱን ስናነሳ ማቲያስ ኩኛ የመጀመሪያ ተሰላፊ ነበረ። ብሩኖ ፈርናንዴዝ፣ ማቲያስ ደላይት፣ ካሴሚሮ፣ አማድ ዲያሎ እነዚህ ሁሉ ተጫዋቾች ባሉበት የመጀመሪያ ተሰላፊነትን እድል አግኝቷል። እንግዲህ የወዳጅነት ጨዋታ መሆኑን፣ በ pre-season የተደረገ የመጀመሪያ ግጥሚያ መሆኑን፣ ከረጅም ረፍት በኋላ ጥቂት ልምምድ ሰርተው የጨዋታ ልምድ ለማግኘት ያደረጉት የመጀመሪያ መርሃ ግብር መሆኑን ከግምት ውስጥ እያስገባን የተሰጡ አስተያየቶችን እናንሳ።
በጨዋታው በጣም ጥሩ ከነበሩ ተጫዋቾች መካከል አንደኛው ማቲያስ ኩኛ ነው። ማቲያስ ኩኛ ያደርጋቸው የነበሩትን እንቅስቃሴዎች የማንቸስተር ዩናይትድ ደጋፊዎች በጣም ወደዋቸዋል። ስለወደዱትም ጭምር በ social media ላይ ወጥተው ያንን ስሜታቸውን እንድናውቅ እያደረጉ ይገኛሉ። የማቲያስ ኩኛ ከ passing አንጻር፣ ከ dribble አንጻር duels ን በማሸነፍ እንደዚሁም ደግሞ በረጅም የሚያሻግሯቸውን ኳሶች በማየት የማንቸስተር ዩናይትድ ደጋፊዎች ይሄ ልጅ ማንቸስተር ዩናይትድን በመቀላቀሉ በመጀመሪያው ጨዋታ ላይ ካሳየው ነገር ተነስተን በጣም ወደነዋል፣ እናም ይሁን ብለው እየመረቁት ድጋፋቸውንም እየገለጹለት ይገኛሉ። ታዲያ እነዚህ የዩናይትድ ደጋፊዎች በመጀመሪያው ጨዋታ ባዩት ነገር ደስታቸውን እንዴት ባለ አስተያየት ገለጹ? ስሜታቸው እንዴት ይገለጻል? ያን እንደሆነ የኳስ አያያዙንና አገፋፉን ወድጄለታለሁ፣ ከሁሉም ይለያል፣ even ከብሩኖ ፈርናንዴዝ ብሎ አስተያየት የሰጠ የማንቸስተር ዩናይትድ ደጋፊ አለ። ሌላኛው አስተያየት ሰጪ ደግሞ ምርጥ አጀማመር ነው፣ እንዴት እንደወደድኩት ማቲያስ ኩኛን የሚል ሀሳብን ሰጥቷል። ሌላ ደግሞ እንደ ፖግባ የሚያምር ረጅም ኳስ የሚጫወት ተጫዋችን ማንቸስተር ዩናይትድ ያገኘ ይመስለኛል፣ ሆይሉንድ ተመቸው ብሎ አስተያየት የሰጠ፣ በማቲያስ ኩኛ እንቅስቃሴ የደስታ ስሜት እንደተሰማው የገለጸ የማንቸስተር ዩናይትድ ደጋፊ አለ። ሌላኛውም በዚሁ በ social media ላይ እንዴት ያለ የሚገርም ተጫዋች ነው፣ ምርጥ ልጅ አግኝተናል የሚል አስተያየትን ሰጥቷል። ማንቸስተር ዩናይትድ ይሄንን ልጅ በማግኘቱ እዚህ ልጅ ጋር ከጎኑ ኤምቤሞን ሲያሰልፍ ይበልጥና ያማረ የተሻሻለ ነገርን ከማንቸስተር ዩናይትድ እንደሚጠብቁ የክለቡ ደጋፊዎች እየተናገሩ ይገኛሉ። በነገራችን ላይ የባለሙያዎቹ ማስተያየት ከደጋፊዎቹ ጋር ተቀራራቢ ነው። በጣም promising የሆነ፣ ፍላጎቱ በጣም ደስ የሚል፣ እንደገና ደግሞ ሜዳ ላይ ማድረግ የሚገባውን ነገር በከፍተኛ ጥረት ለማድረግ፣ impress ለማድረግ ብቻ ከፍተኛ የሆነ ጥረት አድርገዋል። ያደረጋቸው ጥረቶች ደግሞ ማንቸስተር ዩናይትድን ለማሻሻል የሚረዱ ብለን ልንወስዳቸው የሚችል ናቸው ብለዋል። እሱ በሚጫወትበት ቦታ ላይ በሚደረግ ግምገማ ጎል አላገባ ይሆናል። ያደረጋቸው የግብ ሙከራዎች በቁጥር ትንሽ ሊሆኑ ይችላሉ። ነገር ግን ማንቸስተር ዩናይትድ በ2024/25 እዛ አካባቢ የነበረበትን ችግር ለማስተካከል ማቲያስ ኩኛ በጣም ትልቅ ሚና ሊጫወት እንደሚችል የመጀመሪያው መርሃ ግብር አሳይቶናል የሚል አስተያየትን ይሰጣሉ። ደግሞ ስለ ዲየጎ ሊዮን፣ ዲየጎ ሊዮን ማንቸስተር ዩናይትድን ሊቀላቀል ከሀገሩ ሲነሳ ብዙዎቻችሁ ምን እንደምታስቡ አውቃለሁ ብሎ አስተያየት ሰጥቶ ነበር። ማንቸስተር ዩናይትድ ሄዷል፣ ይደርሳል። እዛ ከደረሰ በኋላ የሕክምና ምርመራ ያደርጋል። የሕክምና ምርመራውን ካደረገ በኋላ ማንቸስተር ዩናይትድ በውሰት ለሌላ ክለብ ይሰጠዋል ብላችሁ እንደምትጠብቁ እርግጠኛ ነኝ። ነገር ግን እኔ እነግራችኋለሁ፣ አሰልጣኙን ሩበን አሞሪምን እና ረዳቶቹን በሚሰጠኝ ጥቂት የመለማመድ ጊዜ፣ አብሬያቸው በምሰራበት ጊዜ አሳምናችኋለሁ። በውሰት አይሰጡኝም፣ ለማንቸስተር ዩናይትድ ዋናው ቡድን እጫወታለሁ ብሎ በልበ ሙሉነት ተናግሮ ነበረ። ቢቢሲ ላይ የወጣውን article ብትመለከቱት ዲየጎ ሊዮን በእርግጥም as a left wing back ዛሬ ለማንቸስተር ዩናይትድ የሰጠው አገልግሎት ልጁ 18 ዓመቱ ብቻ አይመስልም ይላሉ። በራስ መተማመን ስሜቱ፣ aggressiveness ኡ፣ እንደዚሁም ደግሞ በአጠቃላይ ከአካላዊ ብቃት ጨምሮ ማንቸስተር ዩናይትድ ምርጥ ልጅ አግኝቷል ብለው ነው ባለሙያዎቹ በቢቢሲ ላይ ሀሳባቸውን እየሰጡ ያሉት። ለዚህ ነው ማንቸስተር ዩናይትድ በመጀመሪያው ጨዋታ ከሊድስ ጋር 0-0 ተለያይቷል። አዳዲሶቹ የማንቸስተር ዩናይትድ ተጫዋቾች ግን በባለሙያም በደጋፊም ተወዶላቸዋል የመጀመሪያ እንቅስቃሴያቸው። ከዚህ በኋላ በሚደረጉት የዌስትሃም፣ የበርንመዝ እና የኤቨርተን እንዲሁም መጨረሻ ላይ ከፊዮረንቲና ጋር የሚደረገውን ጨዋታ ደግሞ ምናልባት ኤምቤሞን የማየት እድላችን ሰፊ ሊሆን ይችላል። ምክንያቱም ኤምቤሞ በዚህ ሳምንት መጨረሻ ማለትም ነገ ድረስ የሕክምና ምርመራውን በማድረግ የማንቸስተር ዩናይትድ ዝውውሩን ሙሉ በሙሉ ያጠናቅቃል ተብሎ ይጠበቃል። የማንቸስተር ዩናይትድ ደጋፊዎች ለሁለት የተከፈሉበት ጉዳይ የማርከስ ራሽፎርድ ነው። ማርከስ ራሽፎርድ ባርሴሎናን ለመቀላቀል ስምምነት ላይ ተደርሷል። ይሄ የባርሴሎናና የማንቸስተር ዩናይትድ ስምምነት ለማርከስ ራሽፎርድ የሚያስደስት ነው። ምክንያቱም በተደጋጋሚ ባርሴሎናን የመቀላቀል ፍላጎቱን በግልጽ በይፋ ሲናገር ስለነበረ፣ እናም ይህንን ፍላጎቱን የሚያሳካ ስምምነት በባርሴሎናና በማንቸስተር ዩናይትድ መካከል ተደርሷልና ደስ ይለዋል። ባርሴሎና ኒኮ ዊሊያምስን የፈለገ ቢሆንም፣ ሉዊስ ዲያዝን አስቦ የነበረ ቢሆንም፣ መጨረሻ ላይ ግን ካለበት financial limitation አንጻር የማርከስ ራሽፎርድን ዝውውር በዚህ መንገድ ማጠናቀቁ ደስተኛ አድርጎታል የሚል ሀሳብ ይሰጣል። ስለዚህ ባርሴሎናን በጣም ደስተኛ ነው። ማንቸስተር ዩናይትድ ላይ ነው ትንሽ ጥያቄ የሚነሳው። ጥያቄው የሚነሳው ማንቸስተር ዩናይትድ ተጫዋቹን መሸኘት ወይም ከተጫዋቹ ጋር መለያየት የሚፈልግ ቢሆንም ለአንዴና ለመጨረሻ ጊዜ ከማንቸስተር ዩናይትድ በውሰት የተወሰደ ተጫዋች እየተባለ ባይጠራ፣ ማንቸስተር ዩናይትድ ከተጫዋቹ ዝውውር የተወሰነ ገንዘብ አግኝቶ ለአንዴና ለመጨረሻ ጊዜ በማንቸስተር ዩናይትድ እና በራሽፎርድ መካከል መለያየት ቢሆን የሚፈልጉ የዩናይትድ ደጋፊዎች አሉ። እነሱና የለም ማንቸስተር ዩናይትድ ያደረገው ነገር ልክ ነው የሚሉ አሁንም የማንቸስተር ዩናይትድ ደጋፊዎች ሀሳባቸው ለሁለት ተከፍሎ በ social media እና በ mainstream media ላይ ጭምር እየተንጸባረቀ ይገኛል። በነገራችን ላይ በጉዳዩ ላይ ሀሳባቸውን የሰጡት የክለቡ ደጋፊዎች ብቻ አይደሉም። ለምሳሌ አንድ የቼልሲ ደጋፊ እንደገና ውሰት፣ እንደገና የመግዛት አማራጭ ያለው ውሰት የሚል አስተያየትን ከሰጠ በኋላ በጭራሽ በእርግጠኝነት የምናገረው ነገር ባርሴሎና ይህንን የ2025/26 የውድድር ዓመት ከጨረሰ በኋላ ማርከስ ራሽፎርድን ለመግዛት አልፈለግኩም ይላል፣ አስቶን ቪላ እንዳደረገው፣ እና ማንቸስተር ዩናይትድ መልሶ እዛው ጭቃ ውስጥ ነው የገባው የሚል አስተያየትን የሰጠ የቼልሲ ደጋፊ አለ። ሌላ የማንቸስተር ዩናይትድ ደጋፊ ደግሞ at least በዚህ ሰዓት ላይ ማንቸስተር ዩናይትድ ለማርከስ ራሽፎርድ የሚከፍለውን ሳምንታዊ ደሞዝ መክፈሉን ያቆማል። ይሄ ዝውውሩን አስደሳች ያደርገዋል። ማንቸስተር ዩናይትድ ያደረገው እጅግ በጣም መልካም ነገር ነው ይላል። ከዛ በተጨማሪ ሌላኛው የማንቸስተር ዩናይትድ ደጋፊ ደግሞ ደሞዙ ቀረልን፣ ለባርሴሎና ደግሞ ያለበትን ጫና የሚያቀል ዝውውር ሆነለት፣ ማርከስ ራሽፎርድም ያሳቡ ተሟላ። ስለዚህ ለሁሉም win win situation ተፈጥሯልና በጎ ነው ይላል። እንግዲህ ባርሴሎና ይህንን ውሳኔ ወስኖ ማርከስ ራሽፎርድን ከወሰደው ይሄ ልጅ አቅም አለው ማለት ነው ብለው ደግሞ የሚጀምር ሌላ ደጋፊ አለ። ነገር ግን በእኔ እምነት የመጀመሪያው የውድድር ዓመትን በጥሩ ሁኔታ ካሳለፈ ባርሴሎና ልጁን ላስፈርመው ማለቱ አይቀርም። ግን በማንቸስተር ዩናይትድ እና በባርሴሎና መካከል የተደረሰው ስምምነት በውስጡ ምን እንደያዘ ማወቅ ይኖርብናል። አስቀድመን ማንቸስተር ዩናይትድ ሙሉ በሙሉ ደሞዙን ባርሴሎና እንዲከፍል አድርጎ ከሆነ በውሰት ሊሰጠው የተስማማው ለማንቸስተር ዩናይትድ አሪፍ ዝውውር ነው። በነገራችን ላይ ዴቪድ ኦርንስቲንም፣ ፋብሪዚዮ ሮማኖም ሌሎቹም ቢሆኑ የደሞዙን ጉዳይ በተመለከተ ምንም ያሉት ነገር የለም፣ ምንም ያወቅነው ነገር የለም ብለው ግን እየገለጹ ይገኛሉ። ወደ 325 ሺህ ፓውንድ በሳምንት ይከፈለዋል። ያንን ክፍያ ባርሴሎና ሙሉ በሙሉ ነው ይከፍለዋለሁ በሚል ከሆነ የተስማማው ማንቸስተር ዩናይትድ ላይ የነበረው ጫና ስለሚራገፍ ይሄ ለማንቸስተር ዩናይትድ መልካም ተብሎ ሊገለጽ የሚችል ነው። ሌላ ደግሞ ሀሳብ አለ። አንቶኒ በላሊጋ ላይ ከተሳካለት ማርከስ ራሽፎርድም ላሊጋ ላይ ይደምቃል ብዬ አምናለሁ። ያኔ ባርሴሎና ልጁን ማስፈረምን መርጫለሁ ይላል ለማንቸስተር ዩናይትድ። ለማንኛውም በሚቀጥለው ክረምት የሚሆነው ነገር አሁን አያሳስበንም። አሁን የሚያሳስበው ማንቸስተር ዩናይትድ ካለበት የፋይናንስ ጫና የሚላቀቅበት፣ አሞሪም ደግሞ ሊገላገላቸው ከሚፈልጋቸው ተጫዋቾች አንዱ መሸኘቱ ለማንቸስተር ዩናይትድ ትልቅ ዜና ነው ብሎ ይቀጥላል። የእናንተስ ሀሳብ እዚህ ላይ ምንድን ነው? ብናውቀው እጅግ በጣም ደስ ይለናል። የአርሰናልን ጉዳይ እናንሳና እናብቃ። አዲስ ነገር አለ በዮኮሬሽ እና የአርሰናል ዝውውር ጉዳይ። ብዙ የአርሰናል ደጋፊዎች በዚህ ሰዓት ላይ ብትሰሙ በጣም ደስ የሚላችሁ ነገር አርሰናል የዮኮሬሽን ዝውውር ሙሉ በሙሉ አጠናቀቀ የሚለውን ዜና እንደሆነ እናውቃለን። ጥያቄዎቻችሁ ያንን በደንብ አድርገው ይነግሩናል። እስካሁን ድረስ በአርሰናልና በስፖርቲንግ ሊዝበን መካከል የሚደረገው ድርድር እንደቀጠለ ነው። ሁለቱ ክለቦች ይህንን የዝውውር ሂደት ለመቋጨት፣ ዝውውሩን ለማጠናቀቅ እስካሁን ድረስ የተሟላ ስምምነት ላይ መድረስ አልቻሉም። በነገራችን ላይ ታስታውሱ ከሆነ አንድ ሳምንት ሞላው ሰበር መረጃ ተብሎ ዴቪድ ኦርንስቲን አርሰናልና ስፖርቲንግ ሊዝበን የዮኮሬሽን ዝውውር ለማጠናቀቅ ስምምነት ላይ ደረሱ፣ የቀራቸው ነገር ጥቂት ነው፣ add-ons ኡን እንዴት እናድርገው የሚለውን ነገር አውርተው በቅርቡ የተጫዋቹ የሕክምና ምርመራ ተደርጎ ተጫዋቹ አርሰናልን ሊቀላቀል ከጫፍ ደርሷል የሚል መረጃ በሰበር ዜና የተነገረው ባለፈው እሁድ ነበረ። ነገ ደግሞ እሁድ ነው፣ ሳምንት ሊሞላው ነው። ሁለቱ ክለቦች የቀራቸው የተባለውን ያችን ጥቂት ነገር መቋጨት እስካሁን ድረስ አልቻሉም እና ዛሬ ዴይሊ ሜል ላይ የወጣው መረጃ የመጀመሪያ ተስፋ የነበረው ነገር እስከ ዛሬ ድረስ፣ ማለትም ዛሬ ቅዳሜ ድረስ የሕክምና ምርመራውን እንደሚያደርግ፣ የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ በኋላ አርሰናል ወደ ኤዥያ የሚያደርገው ጉዞ ላይ ይህን ልጅ ይዞት እንደሚሄድና ምናልባት ረቡዕ ከኤሲ ሚላን ጋር በሚደረገው የመጀመሪያ ጨዋታ ላይም የመጫወትን እድል ሊሰጠው እንደሚችል ነበር። ነገር ግን ዴሊ ሜል ዛሬ ምን አለ? አርሰናልና ስፖርቲንግ ሊዝበን ማጠናቀቅ የሚገባቸውን ነገር ባለማጠናቀቃቸው የልጁ ከአርሰናል ጋር ወደ ኤዥያ የመጓዝ እድል አሁን በጣም የሳሳ ሆኗል። ምናልባት August 6 ከቪያሪያል ጋር በሚደረገው ጨዋታ ይደርስ ይሆን እንጂ አርሰናል ግን ዮኮሬሽን ጥሎ ይሄዳል ይላል። ዴሊ ሜል ራሱ የሚጠቅሰው የፖርቹጋል ጋዜጣ የሆነውን ወይም ሚዲያ የሆነውን ኤቦላን ነው። ኤቦላ የሚለው ነገር ምንድን ነው? ዮኬሬሽ ከአርሰናል ጋር ወደ ኤዥያ አይሄድም፣ እስከዛ ድረስ ዝውውሩ የመጠናቀቅ እድሉ ስለሌለ ማለት ነው። ምክንያቱም አሁን በክለቦቹ መካከል ያለውን ልዩነት ለማጥበብ አርሰናልን በያዘው አቋም እንደጸና ነው። ስፖርቲንግ ሊዝበንም የያዘውን አቋም አቋሜ ብሎ እንደሄደ ነው። ስለዚህ መሀል ላይ compromise የማድረግ ምልክቶችና ፍንጮች የሉም። ያ ቢሆን ኖሮ እስካሁን ድረስ መደረግ ነበረበት። ስለዚህ ከዚህ በኋላ የሚኖረው ድርድር ይቋረጣል ማለት አይደለም፣ ይቀጥላል። ዝውውሩም ይጨናገፋል ተብሎ አይጠበቅም። ነገር ግን በመሀል የሚያስማማቸው፣ ወደ አንድ የሚያመጣቸውን ሀሳብ ማፍለቅ አለባቸው። ይሄ ሀሳብ ካልመጣ በስተቀረ አሁንም ምንም የሚቀየር ነገር አይኖርም። ይሄ ደግሞ ጊዜ ይፈልጋል። ጊዜ የሚፈልግ ከሆነ ደግሞ አርሰናል ወደ ኤዥያ ተጫዋቹን ጥሎ ለመሄድ ይገደዳል ማለት ነው። ስለዚህ እነሱ በኤዥያ የሚያደርጓቸውን ጨዋታዎች አድርገው ከጨረሱ በኋላ ምናልባት እንግዲህ ኤዥያ ላይ የሚኖራቸው ጨዋታ ከኤሲ ሚላን ከኒውካስል ጋር ጨዋታቸውን ያደርጋሉ። ይሄ ሲንጋፖር ላይ የሚደረግ ጨዋታ ነው። ከዛ ሆንግ ኮንግ ላይ ደግሞ July 31 ከቶተንሃም ሆትስፐርስ ጋር ይጫወታሉ። እነዚህ ጨዋታዎች ላይ ዮኮሬሽን ማሰለፍ አይችልም። ምናልባት ለብቻው እዛው ያሉበት ድረስ እንዲሄድ ካልተደረገ በስተቀር ነው። ስለዚህ የሚሆነው ምንድን ነው? August 6 ከቪያሪያል ጋር የሚያደርጉት የወዳጅነት ጨዋታ አለ። እዛ የወዳጅነት ጨዋታ ላይ በእርግጠኝነት ይደርሳል ነው። ስለዚህ የጉዞ ቀንና ዝውውሩ ማለቅ በሚጠበቅበት ቀን አለማለቁ የጉዞ አካል እንዳይሆን አድርጎታል ነው። የአርሰናልና የስፖርቲንግ ሊዝበን አሁን ኤቦላ የሚባለው የፖርቹጋል ሚዲያ እንደሚናገረው ከሆነ የ schedule of installment ነው ያጣላቸው ያለው። ስፖርቲንግ ሊዝበን የሚለው የተስማማነው ዋጋ አለ፣ የተስማማነውን ዋጋ አብዛኛውን መጀመሪያ ስጡኝ ነው የሚለው። አርሰናል ደግሞ የተስማማነው ዋጋ አለ፣ ግን አከፋፈሉ ላይ እንዲህ ቢሆን እንዲህ ቢሆን ብሎ የሚያቀርበው ሀሳብ አለ። ከዛ በተጨማሪ ግን የተወሰኑ የ solidarity contribution ብሎ ስፖርቲንግ ሊዝበን የሚያመጣው ሀሳብ አለ። ይህንን ተጫዋች ከኔ ወስዳችኋልና በዚህ መንገድ ደግፉ፣ እንደዚህ አድርጉ የሚለው ነገር አለ። የ training compensation ይጠይቃል። እነዚህ እነዚህ ነገሮች በአርሰናልና በስፖርቲንግ ሊዝበን መካከል አሉ የሚባሉ ልዩነቶች ናቸው። ይህንን ልዩነት ለማጥበብ አሁንም ሁለቱ ክለቦች ጠንክረው እየሰሩ ነው። ነገር ግን ጊዜ ቀድሟቸዋል። ምክንያቱም አርሰናል ወደ ኤዥያ ይጓዛል። የጉዞ አካል ግን ዮኬሬሽ አይደለም። ምናልባት በጣም በሚገርም ሁኔታ አዲስ ስምምነት ላይ የሚደርሱበት ሀሳብ ከመጣ anytime ሊያልቅ ይችላል። የጉዞው ጉዳይ ግን በተለየ መንገድ treat ካልተደረገ በስተቀረ የመሆን እድሉ የሳሳ ነው ይላሉ የፖርቹጋል፣ የእንግሊዝ ሚዲያዎች በጋራ ማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም እናገኛችኋለን። ለዚህ ነው subscribe አድርጉት የምንለው፣ የደውል ምልክቱን ተጫኑት። እንደዚሁም ደግሞ link ኡ ለሌሎች አጋሩና እንድንበዛ አግዙን እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.